ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ፣ የቻናሌ ተከታዮች፣ በመላው ዓለም የምትገኙ ሰላምና ጤናን በያላችሁበት ተመኘውላችሁ። ዛሬ ይዤላችሁ የመጣሁትኝ እንግዲህ የወንጀል ጥርጥር ወይም መጠርጠር ተጠርጥሮ ከነግብረ አበሮቹ የታሰረውን ግለሰብ ነው። እንግዲህ ይህ ግለሰብ ከ13 ዓመት በፊት እህት ካሚላት መዕዲን የምትባል ላይ የአሲድ ጥቃት አድርሶባት ነበረ። በነገራችሁ ላይ ይህ ነገር ሲከሰት ከ13 ዓመት በኋላ ነው ተከስቶባት ነበር። ያው ፊቷ እንዳለ ተጎድታ ነበረ። በጣም አሰቃቂ ነገር ውስጥ ነበረ። ግን መንፈሷና ውስጧ በጣም ጠንካራ ስለነበረ ከአንድ ሰው ጋር ትዳር መስርታ እንዲሁም በሰይፉ ሾው ላይ ቀርባ አይተናት ነበረ። ይህ በእንዲህ እንዳለ እንግዲህ ይህ ግለሰብ ነው 30 ሴቶችን ያጭበረበረው የገንዘብ ማለት ነው። አንዲት እህታችን ግን ከአውሮፓ መጥታ የተለያየ ንብረቶቿን አሽሾባት ውክልናውን ተጠቅሞ ንብረቶቿን ሽጦባት፣ እቺ ግለሰብ እንግዲህ ንብረቶቿን በቡራዮና እንዲሁም ደግሞ በደብረ ብርሃን አካባቢ በማየቷ ጥቆማ ሰጥታ ሰውየው ምንድን ነው ያደረጋት? አሳስሯት ነበረ ደብረ ብርሃን ላይ። ደብረ ብርሃን ላይ ታስራ እያለ ለፍርድ ሂደትም ሳትቀርብ ምንድን ነው የተደረገው? እንዲስማሙ ነው የተደረገው ማለት ነው። ተፈታች። ስትፈታ ግን ሰውየው ክሱን ባታነሳ የሚደርስባትን ነገር አሳውቋት ነበርና ይህች እህት ለሕይወቷን በመፍራት ክሱን አንስታ ወደ መጣችበት ሀገር ወደ አውሮፓ ተመልሳለች። በነገራችን ላይ እዛ ሆና የፌዴራል አቃቤ ሕጎችን እንዲሁም ወንጀል ምርመራዎችን በማድረግ ክሷን እዛ ሆና ቀጥላለች ማለት ነው። ይህንን በመቀጠል ግን ዛሬ ሰውየው ከነ ግብረ አበሮቹ እስር ቤት ገብቷል፣ በቁጥጥር ስር ውሏል ማለት ነው። የዛሬ የነበረው መረጃ ይሄንን ይመስል ነበረ። ለሁላችሁም በተለይ ደግሞ ስደት ላይ ሆናችሁ በተለያየ በፍቅረኞቻችሁ፣ በቤተሰብ አካል፣ በእህት፣ በወንድም፣ እናንተን በሚቀርቧችሁ ሰዎች ገንዘብና መሰል ነገሮችን ትጎዳላችሁ። ምን ማድረግ እንዳለባችሁ ከነዚህ እህት መማር ትችላላችሁ። ውጭ ሀገርም ሆናችሁ ክስ መክሰስ እንደምትችሉ በፌዴራል በኩል ጠበቃችሁን ገዝታችሁ እንደምትችሉ በዚሁ ላሳውቃችሁ እወዳለሁ ማለት ነው። ይህ እንዳለ ግን ሴቶች ገንዘብ ስትሰጡ፣ በተለይ ደግሞ ገንዘብ ነው የሚያነካከው። ገንዘብ ስትሰጡ evidence ይኖራችሁ። Evidence ኣችሁ መቼም ቢሆን አታጥፉ። የተጻጻፋችሁት ሳይቀር ምናልባት የሆነ በደስታችሁ ጊዜም ሊሆን ይችላል። እነዛን ገንዘቦች በምትልኩ ሰዓት በደንብ በቁጥጥር ከ screenshot ጋርና እንዲሁም ደግሞ ገንዘብ የምትልኩበትን ወረቀቶችን በማስቀመጥ፣ ፎቶ በማንሳት ማስቀመጥ፣ በ flash ላይ ቀርታችሁ አስቀምጡ። የትኛውም ሰው ከምንም ነገር አያመልጥም። አልታወቅም፣ ወዳይኔ ላከችኝ ምናምን ነገር ቢል እናንተ ምንድን ነው ማድረግ የምትችሉት? እናንተ ጋር ያለውን evidence ማቅረብ እንደምትችሉ ማሳወቅ ትችላላችሁ። እኔ ብዙ ጊዜ እንደዛ ነው የማደርገው። የትኛውም አካል ይሁን፣ የትኛውም አካል ይሁን፣ በነገራችሁ ላይ black market የምትጠቀሙ ሰዎች ራሱ፣ black market የምትልኩ ሰዎች ራሱ ገንዘቡ የተላከበት receipt አለ። በዛ መጠየቅ እንደምትችሉ በዚሁ ላሳውቃችሁ። ምክንያቱም ገንዘብ ስትልኩ in ባንክ ነው የምትልኩት። በባንክ ስለምትልኩላቸው ከዚህ የምትልኩት transfer የሚደረገው ከዚህ ሀገር አይደለም፣ ከዛ ስለሆነ ያ ሰው የላከበትን ገንዘብ ወረቀቱን ሲልክላችሁ እንትኑን receipt ኡን እናንተ screenshot አድርጋችሁ ማስቀመጥ ትችላላችሁ። የክፉ ቀን ይጠቅማችኋል። እኔ ብዙ ጊዜ እንደዛ ነው የማደርገው። እያንዳንዱ ምናልባት ላታምኑ ትችላላችሁ። ወደ 10 ዓመት የሚጠጋ document አለኝ እኔ በዚህ በገንዘብ ዙሪያ ማለት ነው፣ ያነሷቸው save አድርጌ ያስቀመጥኳቸው ማለት ነው። Anytime መጠየቅ እንደምችል፣ even እኔ ከአንድ ሰው ጋር ስጻጻፍ ለ evidence ከነ record ከነ ፎቶ በ flash ገልብጬ ነው የማስቀምጠው። ይህንን ሁላችሁም ልታደርጉ ይገባል። Flash ካላችሁ flash፣ memory ካላችሁ memory፣ screenshot፣ screen record እያደረጋችሁ memory ያችሁ ላይ ገልብጣችሁ ማስቀመጥ ትችላላችሁ። በ flash ማስቀመጥ ትችላላችሁ። ዋስትናችሁ ነው ለእናንተ ያ ማለት ነው። ከገንዘቡ በላይ ለእናንተ ዋስትና ነው። የሆነን ሰው ስትመቱት ወይ አጠገባችሁ ምስክር ሊኖር ይችላል አይደል? ወይ ለዛ ሰው ምስክር ሊኖር ይችላል። ለእናንተ ያ ወረቀት፣ ያ ፎቶ፣ እነዚህ ቴክኖሎጂ የተጻጻፋችሁም record ም ሊሆን ይችላል፣ የተላላካችሁትን ታስቀምጣችሁ ትልቅ መረጃ ነው እና እንደዚህ አድርጋችሁ አስቀምጡ ነው ምለው። ስደት ላይ ያላችሁ እከሌ ተቸገረ፣ እከሌ ታሟል፣ እንዲሁም ደግሞ ተቸግሬያለሁ የሚል ሰው ካለ ስትሰጡ በ evidence ማለት በተጨባጭ መጠየቅ የምትችሉበት ነገር ነው መላክ ያለባችሁ። Even አንዳንዶቹ ምን እንደሚያደርጉ ታውቃላችሁ? Account አይሰጧችሁም። እኔ አንድ እህት ያጫወተችኝ ነው። Account አልሰጡኝም፣ በስሜ ብቻ አስገቢ ያሉኝ እና ምናምን ነገር አለች። እና ምንድን ነው ያልኳት፣ account ከሌለ ለማንም ሰው አታስገቡ። የሆነ even ለሆነ ነገር መርዳት ብትፈልጉ ራሱ account ከተሰጣችሁ ብቻ ነው። በስም አትላኩ። አጭበርባሪ ሙልጭ ያሉ ሌባ ማለት ነው። በ account ተሆነ ግን መቼ እንደተላከ፣ ምን እንደሆነ፣ ገንዘቡ መቼ even እንደገባ ራሱ ባንክ ሄዳችሁ በማናጀሩ በስተቀር መውጣት ማስወጣት ትችላላችሁ፣ በፖሊስ ትዕዛዝ ማለት ነው። እና ጥንቃቄ አድርጉ ነው የምለው ሁላችሁም። ተቸግሮ የወሰደ ሰው ራሱ በጊዜ አይመልስም፣ ያላግጥባችኋል፣ block ያበላችኋል። የሆነ እናንተን በአንድም በሌላም መንገድ ምናልባት ላይኖረው ይችላል ያ ሰው። ከሌለው ያንን ነገር መክፈል ካልቻለ ለምን ይወስዳል ከእናንተ ላይ? የእውነት እኔ ብዙ ጊዜ የሚገርመኝ ያ ነው። መክፈል ካልቻላችሁ ከአንድ እህትህ ላይ፣ ከአንድ ወንድምህ ላይ ገንዘብ አትውሰድ ለማጭበርበር። እኔ አጭበርባሪ ነው የምለው በበኩሌ ማለት ነው። በዚህ አጋጣሚ ገንዘቤን የበላችሁ ሰዎች ቀጥ አድርጋችሁ መልሱልኝ። Evidence አለኝ። Evidence የላትም ብላችሁ አስባችሁ ከሆነ እኔ evidence አለኝ። በ flash፣ በ memory፣ በስልክ፣ በ record ነው ያስቀመጥኩት። ስለዛ evidence አለኝ። ገንዘቤን የበላችሁ ሰዎች፣ የተበደራችሁም ሰዎች ከነ record ኣችሁን ቀጥ አድርጋችሁ መልሱልኝ፣ ብሬም መልሱልኝ። በቃ የካሚላት ሰውዬ ዛሬ 30 ሴቶች አጭበረበረ። እግዚኦ ማረነ ክርስቶስ። አበስኩ ገበርኩ ማለት ይሄ ነው። ኧረ ወይኔ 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 ወይኔ፣ እናቴ ትሙትን። እኔ እውነት የሆነ ገንዘብ የሚበላ ሰው ግን በቃ እንደዚህ አድርግሽ ውጊው ነው የሚለኝ። እግዚአብሔርን እውነት ነው። በጣም ነው የምናደደው። ምክንያቱም እንዴት ለፍቼ እንደምናገኘው በቃ እኔ ስለ ልፋቴን ስለማስብ በቃ ገንዘብሽ ዘመድሽ ነው። ገንዘብሽ እድሜሽ ነው። የእውነት ገንዘባችሁ እድሜያችሁ ነው። እድሜያችሁ ነው። ጊዜያችሁ ነው። መድመቂያችሁ ነው። መዝናኛችሁ ነው። የሚከፍልላችሁ ኪሳችሁ ብራችሁ ነው። ስለዛ ብራችሁን ጠብቁ። በቃ የእውነት እኔ ትንሽ ነው የቀረኝ በቃ። እና በዛሬው ዕለት እንግዲህ ያው ጨፈቃ ራስ ለመሆን አስቤያለሁ። እንግዲህ ያው እና በቃ ከ12 ዓመት በኋላ ራሱ ታስሮ ያልታረመ ሰው መንግስት ራሱ በእንትን የለቀቀው ማለት ነው። በይቅርታ የፈታው ሰው ነው። እንደዚህ አይነት ሰው ይቅርታ አስፈልገውም እዛው ጣሽ ማድረግ ነው። ወይ እንትን ገባ።